ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልን ደስ ይለናል። ወደ መረጃዎቹ ከማለፋችን በፊት ግን ከሰሞኑ የስም ማጥፋት እየተካሄደብን ነው ያሉትን የአብን አመራሮች አስተያየት ትላንት እንዳጋራናችሁ ይታወሳል። ለዛሬ ደግሞ ባልተለመደ ሁኔታ የኢዜማው ሊቀመንበር አቶ የሺዋስ አሰፋ ከዚሁ ጉዳይ ጋር በተገናኘ ያስነበቡትን ወደ እናንተ እናደርሳለን። በነሐሴ ወር አጋማሽ 2006 ማዕከላዊ እስር ቤት ነበርን። በርከት ያሉ አዳዲስ እስረኞች እኛ ወዳለንበት ጨለማ ክፍል ገቡ። የመኢአድ፣ የአረና፣ የአንድነት፣ የቤህነን፣ የኦፌኮ፣ የሰማያዊ ወዘተ አባላት ነበርን። መጠየቅ ጀመርን። ከመታሰራችን በፊት ከምናውቀው በተለየ ሁኔታ የደህሚት፣ የአዲሃን፣ የአርዱፍ፣ የግንቦት ሰባት፣ የኦነግና ኦብነግ ነጻ አውጪ ነበርን የሚሉ ብዙ ወንድሞች ጋር በአንድ ክፍል ታጉረን ስንነጋገር የኢትዮጵያችንን የችግር ግዝፈት ተረዳን። ከውይይታችን ውስጥ እስከ ዛሬ ከአእምሮዬ ጓዳ ያልጠፋው ቁም ነገር ከእስረኞቹ ውስጥ ሲያዙ እግራቸው፣ እጃቸው፣ ታፋቸውና ሙላቸው፣ አንዳንዶቹም ትከሻቸውና ደረታቸው ለምሳሌ እንደ አቶ ኩርፊል በጥይት የተነደሉ ነበሩ። ያን ያህል ቁስል ተሸክመው የሚብሰከሰኩት እንታገልለታለን ስለሚሉት አካባቢ የልማት፣ የጤና፣ የትምህርት ተጠቃሚነት ጉድለት፣ የመሰረተ ልማት እና የስራ ዕድል አለመኖር፣ የመልካም አስተዳደር እጦት ነበር። ከዚያን ጊዜ ጀምሮ ለፖለቲካ ሰዎችና ፓርቲዎች ክልላዊም ይሁን ሀገራዊ የነበረኝ አመለካከት ተለወጠ። ማንም ከራሱ በላይ ለሆነ ዓላማ የቆመ ሰው ሊከበር ይገባል ብዬ ማመንኩ። ሰው በመሰረቱ መልካም ነው ከሚለው እምነቴ በተጨማሪ ለትግል የሚወጡ ሰዎች መነሻቸው ለበጎ ነው፣ ያው በእነሱ ፕሮግራምና እምነት ማለት ነው። ይህን ለመነሻ ያወሳሁት ለአፋር፣ ለትግራይ፣ ለኦሮሞ፣ ለአማራ፣ ለሲዳማ፣ ለሶማሌ ብሔረሰብ ወይም በአጠቃላይ ለኢትዮጵያ ሕዝብ የሚታገሉ ወገኖች የእሳቤ ወይም አካሄድ ችግር ከታየባቸው መሞገት እንጂ ስብዕናቸውን በሚነካ መልኩ በነገር መነትረክ ሰው ተጣሞ እንዲበላሽ፣ ሀገሩ ሰው እንዳይበቅልበት ከማድረግ የዘለለ ረብ የለውም። ሰሞኑን በደረሰባቸው ውርጅብኝ የከፋቸውና ሆድ የባሳቸው ወንድሞች የጻፉትን ስመለከት ማቃናት ሳይሆን መስበር እንዳይከተል ሰጋው። የአብንም ይሁን የሌሎች ፓርቲዎች አመራርና አባላት በሚያምኑበት ሀሳብ ለነጻ መስዋዕትነት የቀረቡ እንጂ የተለየ ዕዳ ኖሮባቸው ለመክፈል የሚገደዱ አይደሉም። ለትግልና መስዋዕትነት ራስን አሳልፎ መስጠትን ያህል ትልቅ ውሳኔ የለም። እንደኛ ሀገር ለዓመታት ያለ ለውጥ በጽናት መቀጠል ደግሞ ምን ያህል ወገብ እንደሚያጎብጥ ለመገመት አያዳግትም። ለትግሉ ፍሬ መምከን ወደፊት የወጡትን ሰዎች መውቀስ የተለመደ ቢሆንም የኋላ ደጀኖች ሚናም አይተናነስም። የራሱን ጓድ ገፍትሮ ጉድጓድ የሚዶል፣ ተስፋ የሚያሳየውን መሪ እርም የሚያሰኝ ደጀን ባለበት የፖለቲካ ባህል ከዚህ መክብብ መውጫ ቀዳዳ የለም። አንድን ሰው ለመውቀስ መጀመሪያ መደማመጥና መግባባት ያስፈልጋል። በስድብና በውግዘት የማንንም ቀልብ መግዛት ብሎም መግራት አይቻልም። እውነትን ለመናገር እንኳን ጊዜ፣ ቦታና አውድ መምረጥ ጠቢብነት ነው። እየተደማመጥን እንነጋገር ዘንድ ከልጅነቴ ጀምሮ የማውቃትን አንድ የግጥም አንጓ አስቀምጬ ልሰናበት። ምክርም ለጠባይ ካልሆነ አራሚ፣ መናገር ከንቱ ነው ካልተገኘ ሰሚ። ቀና ልቦና ይስጠን። ውድ ተመልካቾች፣ አሁን ደግሞ ወደ መረጃዎቹ እንለፍ። አረና በሀገራዊ ምክክሩ ህወሓትና ኦነግ ሸኔ ካልተሳተፉ ዋጋ የለውም ብሏል። በኢትዮጵያ ይካሄዳል ተብሎ በሚጠበቀው ሀገራዊ ምክክር ላይ ሁሉም የፖለቲካ ኃይሎች መሳተፍ አለባቸው ብሎ እንደሚያምን አረና ትግራይ ለሉዓላዊነትና ለዲሞክራሲ ፓርቲ አሳውቋል። የፓርቲው ምክትል ፕሬዚዳንት አቶ ጎይቶም ጸጋዬ ከአልአይን አማርኛ ጋር ባደረጉት ቆይታ ሀገራዊ ምክክሩ ትጥቅ ያነገቡ ቡድኖችን ጭምር ማካተት እንዳለበት ተናግረዋል። ፓርቲው ህወሓትና ኦነግ ሸኔን ጨምሮ ሌሎች ትጥቅ ያነሱ ኃይሎች በሙሉ በሀገራዊ ምክክሩ ላይ ካልተሳተፉ የሚደረገው ውይይትም ሆነ ምክክር ዋጋ አይኖረውም ነው ያለው። በምክክሩ መንግስት ኦነግ ሸኔ የሚለውን ቡድን፣ በቤኒሻንጉል ጉሙዝ ክልል ያሉ ታጣቂዎችን፣ ኦብነግን፣ ኦፌኮን ጨምሮ ሁሉም መሳተፍ እንዳለባቸው ያነሱት አቶ ጎይቶም በትግራይ ክልልም በተመሳሳይ ሁሉም ኃይሎች መሳተፍ አለባቸው ብለዋል። ህወሓት በሽብር የተፈረጀ ቡድን መሆኑን ተከትሎ በምክክሩ አይሳተፍም በሚል የተለያዩ ሀሳቦች ቢቀርቡም የአረና ምክትል ፕሬዚዳንት ግን እኛ ከአሁን በፊትም ሽብርተኛ ተብለው የነበሩት ግንቦት ሰባት፣ አርበኞች፣ ኦነግ፣ ደምሂትና ሌሎችም በውይይት እንዲሳተፉ ስንጠይቅ ነበር። ስለዚህ ይህ አዲስ ነገር አይደለም። ስለዚህ የህወሓት ጉዳይ ለእኛ አዲስ ጉዳይ አይደለም። ህወሓትን ከሽብር ዝርዝር ማንሳት ይቻላል ሲሉ መልሰዋል። በሌሎች ሀገራት መንግስት ከአሸባሪዎች ጋር እንደሚደራደር ለአብነት ያነሱት አቶ ጎይቶም ሀገራትና መንግስታት እንኳን መንግስት ሆኖ ከቆየው ህወሓት ጋር ይቅርና ለተወሰኑ ዜጎቻቸው ሲሉ ከተራ ሽፍቶች ጋር እንደሚደራደሩም ለአብነት አንስተዋል። አቶ ጎይቶም አሁን ላይ ከየትኛውም ነገር በፊት ተኩስ ማቆም፣ መፈናቀሎችን ማስቀረት፣ ተፈናቃዮችን ወደ ቀያቸው መመለስና አገልግሎቶችን ማስጀመር ሊቀድም ይገባል ብለዋል። ድርድርን በተመለከተ ያነሱት የአረና ምክትል ፕሬዚዳንት ድርድርን በተመለከተ የፌዴራል መንግስትና ህወሓት ከሚሰጡት መግለጫ ውጪ ምንም አይነት መረጃ እንደሌላቸው አንስተዋል። አቶ ጎይቶም ሁሉም ኃይሎች ከጦርነቱ በፊት ወደ ነበሩበት ቦታ መመለስ አለባቸው ሲሉም ተናግረዋል። ይህ ማለት የአማራ ኃይሎች ከምዕራብ ትግራይ፣ የትግራይ ኃይሎች ከአፋርና ከአማራ ክልል መውጣት አለባቸው ሲሉም ገልጸዋል። የፌዴራል መንግስትና ህወሓት እርስ በርስ ከመካሰስና ከመወቃቀስ ወጥተው እርዳታ እንዲገባ አሁን ያለው ታሪካዊ ስህተት መሆኑን ማመን እንዳለባቸውም አቶ ጎይቶም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሀገራዊ ምክክሩ ላይ የትግራይ ህዝብ ይወክሉኛል በሚላቸው ቡድኖች መሳተፍ እንደሚችል መግለጻቸው ይታወሳል። በሌላ መረጃ የጋምቤላ ክልል በቅርብ የተፈናቀሉ ሰዎችን ለመመለስ እየሰራ መሆኑን ገልጿል። የደቡብ ሱዳን ድንበር አካባቢ ተከስቷል በተባለው ግጭት የተፈናቀሉ ከ9500 በላይ የሚሆኑ ኢትዮጵያውያን ዜጎችን ወደ ቀያቸው ለመመለስ እየተሰራ መሆኑን የክልሉ መንግስት አስታውቋል። የጋምቤላ ክልል ፕሬስ ሴክሬታሪያት አቶ ጎቱ ኦዲንግ በደቡብ ሱዳን ኃይሎችና SPLM-IO በተባሉ ታጣቂ ቡድኖች መካከል ባለፈው ሳምንት ማክሰኞ የካቲት 29 2014 በተቀሰቀሰ ግጭት ሳቢያ በድንበር አካባቢ ከሚኖሩ ኢትዮጵያውያን መካከል አንድ ሞቷል፣ ስድስት ሰዎች ደግሞ ቆስለዋል ብለዋል። ከዚያ በኋላም ነዋሪዎቹ ቀያቸውን ጥለው መፈናቀላቸውን ገልጸው የነዋሪዎቹን ምግብ ጨምሮ ንብረቶቻቸው በመዘረፉ መልሶ ለማቋቋምና ወደ ቀያቸው ለመመለስ መንግስት መንግስታዊ ካልሆኑ ድርጅቶች ጋር ተባብሮ ድጋፍ ለማድረግ እየሰራ መሆኑን ተናግረዋል። በዚህ ጉዳይ ዙሪያ ከደቡብ ሱዳን መንግስትም ሆነ ከታጣቂዎቹ እስካሁን የተሰማ ነገር የለም። በመጨረሻም ሳማንታ ፓወር መንግስትን አሳስበዋል። ባለፈው ዓመት የፌዴራል መንግስትና ህወሓት ጦርነት በተፋፋመበት ወቅት የፌዴራል መንግስት ላይ በሚሰነዝሩት ጠንከር ያለ ትችት የሚታወቁት የአሜሪካ ሰብአዊ ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር አሁን ደግሞ ለመንግስት ማሳሰቢያ ሰጥተዋል። የሳማንታ የአሁን ማሳሰቢያ ከትግራይ ክልል የነዳጅ አቅርቦት መሟጠጥ ጋር የተገናኘ ነው። በአሁኑ ጊዜ በትግራይ ክልል ያለው ነዳጅ አቅርቦት መሟጠጡን ያመለከቱት ሳማንታ በተያዘ የፈረንጆች ወር መጀመሪያ የረድኤት አጋሮቻቸው 600 ሊትር ነዳጅ ብቻ ቀርቷቸው እንደነበር አስታውሰዋል። ጨምረውም አንዳንዶቹ የረድኤት ሰራተኞች እርዳታ ወደሚያስፈልጋቸው ለመድረስ በእግራቸው ለመጓዝ እንዲሁም ብስክሌት ለመጠቀም እንደተገደዱ ገልጸዋል። በመሆኑም የፌዴራል መንግስቱ ወደ ትግራይ ክልል የነዳጅ አቅርቦት በተሽከርካሪዎች ተጓጉዞ የሚደርስበትን መንገድ ማመቻቸት አለበት ብለዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እናገኛችኋለን። እስከዚያው በደህና ቆዩ።
እነዛ ጉዳዮች ቤት
ተመልካቾቻችን፣ ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
ተመልካቾቻችን፣ ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት።
እነዛ ጉዳዮች ቤት
እንደ አባል ነው ማለት ነው።